السلام عليكم ورحمة الله وبركاته። ውድ ሀገሬ ልጆች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበል። ለዛሬ ደግሞ ይዤላችሁ የመጣሁትኝ በጣም ቀላል የሆነ ጊዜ የሚቆጥብ የማያደክም የስጋ በፍሩን አሰራር ነው። እዚህ ጋር فلفل أسود ና بهار مشكل፣ garam masala እንደዚሁም ليمون እጨምራለሁኝ። ቅመሙ እንዲዋሃድልኝ እንደዚህ አድርጌ በደንብ እሽት ካደረግኩት በኋላ እዚህ ጋር ስኒ ያለኝ በወረቃ ዚብዳና በገስቲር አድርጌ ከስኒያው ላይ ስጋዬን እደረድራለሁ። እዚህ ጋር ደግሞ በጣጢስና ቃሪያ እንደዚሁም የስጋ መጥበሻ እና ነጭ ሽንኩርት ከስጋው ጋር ጨምራለሁኝ። በጣም አሪፍ ነው። እዚህ ጋር ትንሽዬ ገረም መሳላ ኩዳሩ ላይ አደርጋ እጨምራለሁ። እንደዚህ ሁሉንም ግብአቶች ከጨረስኩኝ በኋላ ገስቲሬን በደንብ ሽፍን አድርጌ ፍሩን ውስጥ ጨምረዋለሁ። ለአንድ ሰዓት ያክል ነው ፍሩን የሚቆየው። የኔ የበግ ስጋ ስለሆነ ያው አንድ ሰዓት ይበቃዋል። ቶሎ ነው የሚበስለው የበግ ስጋ ስለሆነ። ልክ እንደ ሀገራችን ጥብስ ነው በነገራችን ላይ ያው በፍሩን ሆነ እንጂ።
እንዳያርብና ሙቀቱ እንትን ሲለው ውሃ ትንሽ ከግዛዙ ላይ እንጨምራለን። ስጋዬን እንደዚህ አድርጌ ፍሩን ውስጥ ከጨመርኩኝ በኋላ የተቀቀለ ስጋ ላይ ደግሞ ኢዳም ባሚያ እሰራለሁ። ውዶችዬ፣ ስጋዬ በፍሩን እስከሚበስልልኝ ድረስ መጨመሪያ ደግሞ ኤዳም ባሚያ እሰራለሁኝ። ኤዳም ባሚያዬን የምሰራው የተቀቀለ ስጋ አለኝ። በጣም ቀላል አሰራር ነው። ሽንኩርቴ እንደዚህ ጥብስ ካለልኝ በኋላ የተከተፈ በግዶኒስ እጨምራለሁ። በጣም ቆንጆ ነው። በግዶኒስ ከባሚያ ጋር